ከፒራሚዶች ጥላ ስርና ከአቢሲኒያ ደጋማ ቦታዎች ለዘመናት የዘለቀ የፉክክር፣ ግጭትና ጠላትነት ታሪክ አለ። ለሚሊዮኖች የሕይወት ምንጭ የሆነው የአባይ ወንዝ በሁለቱ ሀገራት ለዘመናት የዘለቀው ትግል መነሻ ነው። እነዚህ ሁለት ጥንታዊ ስልጣኔዎች ከዚህ ታላቅ ወንዝ ዳርቻ በተቃራኒ ቆመው ለቁጥጥርና ለስልጣን መራራ ግጭቶች ውስጥ ገብተዋል። መሬታቸውን የሚያረሰርሰው የዚህ ወንዝ የውሃ ጠብታ የዘመናት የዲፕሎማሲ ሽኩቻና ጦርነትን ተሸክሞ የውድድርና የፉክክር ማዕከል ሆኗል። እነዚህ በታላቅነታቸውና በታሪካቸው የሚኮሩ ሀያላን ሀገሮች እንዴት የመሐላ ጠላቶች ሆኑ? ለዘመናት የዘለቀውንስ ግጭት እንዲባባስ ያደረገው ምንድን ነው? ይህ ያልተነገረ የኢትዮጵያና የግብጽ ጠላትነት ታሪክ ነው። በረከትም እርግማንም የሆነውን የአባይ ወንዝ ለመቆጣጠር በሚደረገው ጦርነት፣ በሃይማኖት ክፍፍልና በክልላዊ የበላይነት ጥማት ላይ የተመሰረተው የዚህ ታላቅ ግጭት እውነተኛ መንስኤዎችን ለማወቅ ጥልቅ ወደ ሆነው የታሪክ ባህር እንግባ። ይህ ትግል ከአንድ ወንዝ ያለፈ የህልውና ትግል ታሪክ ነው። ተመልካቾቻችን፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን ኢትዮጵያና ግብፅን ለዘመናት ሲያነታርክና ሲያፎካክር የነበረው እንዲሁም ወደ ጦርነት እንዲገቡ ካደረጓቸው ምክንያቶችና ውጤቶቹን በጥቂቱ እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብሮ እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። አንደኛ፣ የተቀናቃኝነታቸው ምንጭ። ለግብጽ አባይ ወንዝ ብቻ ሳይሆን የህልውናዋና የስልጣኔዋ መሰረት ነው። ከጥንት ፈርዖኖች ጀምሮ እስከ ዛሬዋ ግብጽ ድረስ አባይ ለግብፃውያን ውሃ፣ ምግብና መጓጓዣ የሆነ የህይወታቸው ምንጭ ነው። የአባይ ወንዝ ዓመታዊ ጎርፍ የግብፅን በረሃ አብቦ ከዓለም ቀደምት የግብርና ሀያላን ሀገሮች አንዷ እንድትሆን አስችሏታል። በኢትዮጵያ ደጋማ አካባቢዎች የሚጀምረው አባይ ለብሉ ናይል ከ80% በላይ የሚሆነውን ውሃ ያበረክታል። ይህ እውነታ ኢትዮጵያን የግብፅ የህይወት ምንጭ ያደርጋታል። ይህም ደግሞ የዘመናት ፍርሃትን፣ ጥርጣሬና ግጭትን ያቀጣጠለ ነው። አባይ ለኢትዮጵያ የተፈጥሮ ስጦታ ሲሆን ሀገሪቷ ወንዙን ሙሉ በሙሉ ብትጠቀም በከፍተኛ ሁኔታ ሊለውጣት የሚችል ሀብት ነው። ነገር ግን ግብጽ ለዘመናት ኢትዮጵያ በአባይ ወንዝ ላይ የምታደርገውን የትኛውንም እንቅስቃሴ እንደ ህልውና ስጋት አድርጋ ስታየው ቆይታለች። የኢትዮጵያ ነገስታት ብዙ ጊዜ ወንዙን እንዘጋለን በማለት ግብፅን በፖለቲካዊም ሆነ በወታደራዊ ኃይል ጫና በማድረግ በተደጋጋሚ ስለሚዝቱባት ይህ ፍርሃት መሰረተ ቢስ አልነበረም። አባይ በሚሊዮኖች የሚቆጠሩ ህዝቦች ዕጣ ፈንታ ለመቆጣጠር የሚሽቀዳደሙ የሁለት ሀገራት የስልጣንና የበላይነት ሽኩቻ ምልክት ነው። ሁለተኛ፣ የሃይማኖት ፉክክርና የእምነት ግጭት። በሁለቱ ሀገራት መካከል ለነበረው ጠላትነት ሃይማኖትም ወሳኝ ሚና ተጫውቷል። በአራተኛው መቶ ክፍለ ዘመን ኢትዮጵያ ክርስትናን ተቀብላ ከዓለማችን አንጋፋ የክርስቲያን መንግስታት አንዱን በመመስረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመንግስት ጋር በጣም የተሳሰረ የብሔራዊ ማንነትና ጥንካሬ ምልክት ሆናለች። ይህ በእንዲህ እንዳለ ግብጽ የኮፕቲክ ኦርቶዶክስ ቤተክርስቲያን ያላት የጥንቷ ክርስትና ማዕከል የነበረች ሲሆን በሰባተኛው ክፍለ ዘመን በእስልምና አስተዳደር ስር ወደቀች። ግብጽ እስልምናን ስትቀበል በሁለቱ ሀገራት መካከል ያለው የሃይማኖት ልዩነት እየሰፋ በመሄድ ሁለቱም የሌላውን እምነት እንደ በክልል ውስጥ ያላቸውን ተጽዕኖ ስጋት ላይ የሚጥል አድርገው ይመለከቱት ነበር። ይህ ሃይማኖታዊ ክፍፍል በአባይ ወንዝ ላይ ያለውን ውጥረት አባባሰው። አካባቢውንም ለመቆጣጠር የሚደረገውን ትግል ፖለቲካዊ ብቻ ሳይሆን ወደ ሃይማኖታዊ ትግልም ቀይሮታል። በሙስሊም ሀገራት የተከበበችው ኢትዮጵያ ግብፅን ክርስቲያናዊ ማንነቷን አደጋ ላይ የሚጥል ትልቅ የእስልምና ከበባ አካል አድርጋ ትመለከታታለች። ግብፅን በአንጻሩ ኢትዮጵያ እንደ ክልላዊ ምኞቷ ሊያደናቅፍ የሚችል አንድ የክርስቲያኖች ምሽግ ትመለከታታለች። ግብጽ የኢትዮጵያን ክርስቲያናዊ ማንነት በጥርጣሬና በጥላቻ ትመለከት ነበር። ሶስተኛ፣ የውሃ ጦርነትና የግጭት ታሪክ። በታሪክ ውስጥ እነዚህ በአባይ ወንዝና ሃይማኖታዊ መሰረት ያላቸው ውጥረቶች ወደ ግልጽ ግጭት አምርተዋል። በ14ኛው መቶ ክፍለ ዘመን ከተመዘገቡ ጦርነቶች መካከል አንዱ የሆነው በኢትዮጵያው ንጉሠ ነገሥት አምደ ጽዮን ዘመነ መንግስት የግብጽ ማምሉክ ሱልጣን በቀይ ባህር የንግድ መስመሮችን ለመቆጣጠርና በአፍሪካ ቀንድ ላይ ተጽዕኖ ለማሳደር ጥረት አድርጓል። በምላሹም ኢትዮጵያ ግዛቷን ለመከላከል ወታደራዊ ዘመቻ አድርጋ ደም አፋሳሽ ጦርነቶች ተካሂደዋል። ነገር ግን ግጭቱ የተባባሰው በ19ኛው መቶ ክፍለ ዘመን ሲሆን በግብጽ ታላቁ መሪ መሐመድ አሊ ፓሻ አስተዳደር ግብጽ በአባይ ወንዝ ላይ የነበራትን ቁጥጥር ለማስፋት በነበራት ፍላጎት ከኢትዮጵያ ጋር በቀጥታ ግጭት ውስጥ እንድትገባ ምክንያት ሆኗል። በ1875 የኢትዮጵያ ደጋማ ቦታዎችን በመውረር የአባይን ምንጭ ለመቆጣጠር በማሰብ ግብጽ ኢትዮጵያን ወረረች። የኢትዮጵያው ንጉሠ ነገሥት ዮሐንስ አራተኛ ወታደሮቻቸውን በመምራት በጉንደት አስደናቂ ድል በማስመዝገብ የግብፅን ጦር አይቀጡ ቅጣት ቀጥተዋል። ይሁን እንጂ ጦርነቱ በዚህ አላበቃም ነበር። በ1876 የቀጠለ ሲሆን የጉራ ጦርነት ኢትዮጵያ በተለይም በአባይ ወንዝ ለመጣ የውጭ ወራሪ እጅ እንደማትሰጥ ለዓለም ያሳየችበት ነበር። እነዚህ ወታደራዊ ድሎች ኢትዮጵያን በቀጠናው እንደ አስፈሪና አይደፈሬ ኃይል ያላትን አቋም በማጠናከር በሁለቱ ሀገራት መካከል ለብዙ አስርት ዘመናት ስር የሰደደ አለመተማመን እንዲፈጠር ምክንያት ሆኗል። አራተኛ፣ ዘመናዊ ትግሎች፣ ታላቁ የኢትዮጵያ ህዳሴ ግድብና አዲሱ ውጥረት። በኢትዮጵያና ግብጽ መካከል በአባይ ወንዝ ላይ የነበረው ውጥረት በ21ኛው ክፍለ ዘመን ወደ መሰረተ ልማትና እድገት ግጭት ተለወጠ። ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብን ለመገንባት መወሰኗ የቀድሞ ውጥረቶችን እንዲመለሱ አድርጓል። ለኢትዮጵያ ታላቁ ህዳሴ ግድብ የብሔራዊ ኩራት ምልክትና በጣም አስፈላጊ የሆነውን የኤሌክትሪክ ኃይል ማመንጨት የሚችል፣ ሚሊዮኖችን ከድህነት ለማውጣት የሚረዳ ቁልፍ እርምጃ ነበር። ለግብጽ ግን ግድቡ በናይል ውሃ ላይ ያላትን ታሪካዊ ቁጥጥርና የውሃ ፍሰት መቀነስና የግብርና ውድመት ስጋት አደጋ ላይ ይጥላል። በኢትዮጵያ ህዳሴ ግድብ ላይ የተደረገው ድርድር በውጥረት የተሞላ ሲሆን ሁለቱም ወገኖች ወደ ኋላ ለመመለስ ፈቃደኛ አልነበሩም። ግብጽ ለውሃ ደህንነቷ ዋስትና እንዲሰጣት አጥብቃ ስትጠይቅ፣ ኢትዮጵያ በበኩሏ የጥቁር አባይ ወንዝ ለልማት መጠቀም መብቷን አረጋግጣለች። አምስተኛ፣ የወደፊቱስ የሰላም ዋስትና ምንድን ነው? በኢትዮጵያና ግብጽ መካከል ያለው ድርድር አሁንም የቀጠለ ሲሆን ምንም አይነት ስምምነት ላይ ሊደረስ አልተቻለም። ለዘመናት የዘለቀው ጠላትነት ለሰላምና ትብብር ሲባል ወደ ጎን መተው ይቻል ይሆን? ወይስ የአባይ ውሃ እንደገና እነዚህን ሀገራት ወደ ግጭት እንዲያመሩ ያደርጋቸዋል? የሁለቱ ሀገሮች አለመግባባት ጉዳት ለግብጽና ኢትዮጵያ ብቻ ሳይሆን ለቀጠናውም አለመረጋጋት ከፍተኛ አስተዋጽኦ ያደርጋል። በሚሊዮኖች የሚቆጠሩ ሰዎች የወደፊት ዕጣ ፈንታ ሚዛን ላይ ተንጠልጥሎ በመቆየቱ ዛሬ የሚወሰኑት ውሳኔዎች በሁለቱ ታላላቅ ሀገራት መካከል ያለውን የቀጣይ ክፍለ ዘመን ግንኙነት ይቀርጻል። የኢትዮጵያና ግብጽ ታሪክ የውሃ፣ የጦርነትና ለህልውና የሚደረግ ትንቅንቅ ማሳያ ነው። ይህ ትግል ጂኦግራፊና ፖለቲካ እንዴት ትስስር መፍጠር እንደሚችሉ የሚያሳይ ትልቅ ማስታወሻ ነው። የአባይ ወንዝ መፍሰሱን ላያቆም ይችላል። ነገር ግን ሰላምም ይሁን ግጭት የሚያመጣው ኢትዮጵያና ግብጽ ዛሬ በሚያደርጉት ምርጫ ነው። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረግዎን አይርሱ። በዚህ ጉዳይ ግላዊ ሀሳብ ካሉት comment ላይ እንዲጽፉልን እንጠይቃለን። በቀጣይም የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።